ጤና ይስጥልን ውድ የኢቲ አርት ሚዲያ ቤተሰቦቻችን፣ እንደምን ሰነበታችሁ? ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁ የምቆየው ሳራ ወንደሰን ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የአወርስ ካፌ ጉዳይ በፖሊስ እንዲመረመር ተጠየቀ። ወደ ዝርዝሩ ስናልፍ ማህበረ ቅዱሳን በጅማ ሀገረ ስብከት ሲያሰለጥናቸው የነበሩትን ደቀ መዛሙርቶች አስመረቀ። ተጨማሪ አለ። ማህበረ ቅዱሳን በምዕራብ ማዕከላት አስተባባሪነት ጽሕፈት ቤት አስተባባሪነት በጅማ ሀገረ ስብከት ከሐምሌ 16 እስከ ነሐሴ 15 ቀን 2014 ዓ.ም ድረስ ሲያሰለጥናቸው የቆዩ የግቢ ጉባኤያት ደረጃ 2 ተተኪ መምህራንን ሰልጣኞች በጅማ መንበረ ጵጵስና ደብረ መዊ መድኃኔዓለም ወማኅደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ ካህናትና በርካታ ምዕመናን በተገኙበት አስመርቋል። በምርቃቱ መርሃ ግብር ላይ የጅማ መንበረ ጵጵስናና ደብረ መዊ መድኃኔዓለም ወማኅደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አስተዳዳሪና የማህበረ ቅዱሳን ቴሌቪዥን አምባሳደር መልአከ መዊ ቆሞስ አባ አብርሃም ለተመራቂዎች የእንኳን ደስ አላችሁ መልእክትና የአደራ ቃል አስተላልፈዋል ሲል ማህበሩ አስታውቋል። የቅዱስ ላሊበላ ውቅር አብያተ ክርስቲያናት በቀጣይ ዓመት እንደሚጠገኑ ተገለጸ። ዲያቆን አቤኔዘር ተጨማሪ አለው።
የቅዱስ ላሊበላ ውቅር አብያተ ክርስቲያናት በመጪው 2015 ዓ.ም እንደሚጠገኑ ተገለጸ። የቅዱስ ላሊበላ ውቅር አብያተ ክርስቲያናት በመጪው 2015 ዓ.ም እንደሚጠገኑ የቅርስ ጥናትና ጥበቃ ባለስልጣን ያስታወቀው። የላስታ ላሊበላ አሸንድዬ በዓልን ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ በሰሜን አሜሪካ የኒውዮርክና አካባቢው ሊቀ ጳጳስ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ መላከ ብርሃን ፍስሐ ጌታነህ፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ፣ የቱሪዝም ሚኒስትሩ አምባሳደር ናሲሴ ጫሊ፣ የቅርስ ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎችና የሃይማኖት አባቶች ከላሊበላ ከተማና አካባቢው ሕዝብ ጋር በቦታው ተገናኝተው ውይይት አድርገዋል። በዓሉንም አክብረዋል። በዓሉን ምክንያት በማድረግም የተለያዩ የህብረተሰብ ክፍሎችን ያሳተፈ በላሊበላ ከተማና አካባቢው ትኩረት የሚሹ ጉዳዮችና መፍትሄዎቻቸውም ላይ ውይይት ተካሂዷል። የዓለማችን ትልቁ ቅርስ ቅዱስ ላሊበላና በዙሪያው ያሉ ፍልፍል ውቅር አብያተ ክርስቲያናት ላይ የተጋረጠው ሰው ሰራሽና የተፈጥሮ አደጋ ለመታደግ መንግስት በትኩረት እንዲሰራ በተሳታፊዎችም ጥያቄ ተነስቷል። በኮሮናና ጦርነት ምክንያት ከቱሪዝም ቀጥተኛ ተጠቃሚ የሆነው የህብረተሰብ ክፍሎች ለኢኮኖሚያዊ ጉዳት መጋለጣቸው፣ የመብራት እጦት፣ የመሰረተ ልማት ወይንም ዓለም አቀፍ ቅርሱን ያገናዘበ የአስፋልት መንገድ ግንባታ መጓተት፣ የቅዱስ ላሊበላ ውቅር አብያተ ክርስቲያናት መጠለያ ላይ የተደቀኑ ስጋቶችን በተመለከተ ፈጣን መፍትሄ አለመገኘቱና ሌሎች ጥያቄዎችም ከህዝቡ ተሰንዝረዋል። በተለይም ለቅርሱ የአደጋ መከላከያ ተብሎ ከ20 ዓመት በፊት የተሰራው ሼድ በቅርሱ ላይ ከፍተኛ ጉዳት እያደረሰ መሆኑና በተለይ ለቅርሱ የአደጋ መከላከያ ተብሎ ከ20 ዓመት በፊት የተሰራው ሼድ በቅርሱ ላይ ከፍተኛ ጉዳት እያደረሰ መሆኑና እንዲነሳ አለመደረጉ ትልቅ ችግር መሆኑን በከተማው ነዋሪዎች ጥያቄው ተነስቷል። የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው የላሊበላ ውቅር አብያተ ክርስቲያን የቅርስ ጉዳይ ለመጠገን ገንዘብ ተመድቦለት የቆየ ቢሆንም በጦርነቱ ምክንያት ወደ ስራ ሳይገባ የቆየ ቢሆንም በ2015 ዓ.ም ጥገናውን ለማጠናቀቅ ዝግጅት እየተደረገ መሆኑን ገልጸዋል። ከ20 ዓመት በፊት የቅርሱን ደህንነት ለመጠበቅ የተሰራው መጠለያ ከዩኔስኮ ጋር ውይይት እየተደረገና አማራጭ የቅርሱ መጠለያ እንደሚያስፈልግ ትኩረት ተሰጥቶ እየተሰራ መሆኑን ዋና ዳይሬክተሩ አብራርተዋል። የቱሪዝም ሚኒስትሯ በበኩላቸው በአካባቢው በተከሰተው የሰላም እጦት ምክንያት የቱሪዝም ዘርፉን ጫና አሳድሮበት ቆይቷል ያሉ ሲሆን እንደ ቅዱስ ላሊበላ አይነት ከተሞች ደግሞ ዋነኛ የገቢ ምንጫቸው ከቱሪዝሙ የሚገኝ በመሆኑ በማህበረሰቡ ላይ ከፍተኛ ጫናና ጉዳት እያደረሰ መሆኑንም አውስተዋል። ችግሩን ለማቃለል መንግስት በትኩረት ይሰራል ሲሉም ተናግረዋል። ዘገባው የሰሜን ወሎ ሀገረ ስብከት ጽሕፈት ቤት ነው።
የባህር ዳር ሀገረ ስብከት የአውርስ ካፌ ጉዳይ በፖሊስ እንዲመረመር ለባህር ዳር ፖሊስ መምሪያ ደብዳቤ መጻፉ ተነገረ። ተጨማሪ አለን። የባህር ዳር ሀገረ ስብከት የአውርስ ካፌ ጉዳይ ምርመራ እንዲደረግበት ነሐሴ 17 ቀን 2014 ዓ.ም ለባህር ዳር አንደኛ ፖሊስ ጣቢያ በጻፈው ይመርመርልኝ ደብዳቤ ጠይቋል። ከላይ በስም የተጠቀሰው ካፌ ባለቤት የሆኑት አቶ ፍቅሬ ንጉሱ ላቀው የተባለ ግለሰብ በካፌ በሰራተኝነት ተቀጥሮ ይሰራ የነበረውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የነበረውን ግለሰብ የጸሎት መጽሐፍ በመቅደድ በቆሻሻ መጣያ ውስጥ መጣላቸው ተገልጿል። በመሆኑም ይህንን ያደረጉት ግለሰብ በሕግ እንዲጠየቁና አስተማሪ የሆነ የሕግ እርማት እንዲሰጠው ሀገረ ስብከቱ በጻፈው ደብዳቤ ጠይቋል።
ብፁዕ አቡነ ሄኖክ በ2015 ዓ.ም የጠፉ ነፍሳትን ወደ እውነተኛ ቤታቸው ለመቀላቀል በትጋት ይሰራል ሲሉ ተናገሩ። ዲያቆን አቤኔዘር ተጨማሪ አለው።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያና የኢቲአርቲ ሚዲያ የበላይ ጠባቂ በ2014 ዓ.ም በሀገረ ስብከታቸው ውስጥ ከ200 በላይ ኢአማንያን ተጠምቀው የሥላሴን ልጅነት ማግኘታቸውን ጠቅሰው በ2015 በጀት ዓመት የስብከተ ወንጌል አገልግሎትን በበለጠ በማጠናከር የጠፉትን ነፍሳት ወደ እውነተኛው የክርስቶስ በረት የመመለሱን ስራ በእጅጉ አጠናክሮ ለመስራት እቅድ መያዙን ገልጸዋል። ብፁዕነታቸው አክለውም ቅድስት ቤተ ክርስቲያን በተቀናጀ ስልታዊ እቅድ በመታገዝ በመላው ዓለም የወንጌልን አገልግሎት ተደራሽ በማድረግ ረገድ ሰፊ ስራ እየሰራች ትገኛለች ያሉ ሲሆን ይኸውም በሁሉም ባለድርሻ አካላት ርብርብ ተጠናክሮ እንደሚቀጥል እምነታችን ነው ሲሉ ብፁዕነታቸው አክለው ገልጸዋል።
በአዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም 200 አዳዲስ ኢአማንያን የሥላሴ ልጅነት ማግኘታቸው ተገለጸ። ለዝርዝሩ ዲያቆን አቤኔዘር።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲዳማ ሀገረ ስብከትና ማህበረ ቅዱሳን ሐዋሳ ማዕከል የጋራ ትብብር በሲዳማ ሀገረ ስብከት ሐዋሳ ዙሪያ ወረዳ ቤተ ክህነት ልዩ ስሙ ዶሬ ቀበሌ በሚባለው አካባቢ ነዋሪ የሆኑ 200 አዳዲስ አማንያን መሰረታዊ የሚባሉ የነገረ ሃይማኖት ትምህርት ሲማሩ ቆይተው ነሐሴ 15 ቀን 2014 ዓ.ም የሲዳማ የጌዲዮ የአማሮና የቡርጃ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ አማካኝነት በደብረ ምሕረት ቅዱስ ገብርኤል ገዳም ክርስትና ተነስተው ተጠምቀው የሥላሴ ልጅነትን አግኝተዋል። በዕለቱ የቅድስት ሥላሴ ልጅነትን ያገኙት አዲስ አማንያን በሀገረ ስብከቱ አባታዊ መመሪያ ሰጭነት፣ በሀገረ ስብከቱ በወረዳ ቤተ ክህነቱና በሐዋሳ ማዕከል ማህበረ ቅዱሳን ክትትል እንዲሁም በትጉሃን መምህራንና በጎ አድራጊ ኦርቶዶክሳዊ ምዕመናን መንፈሳዊ ትጋት መሆኑ ተገልጿል። ከጥምቀት ስነ ስርዓቱ በኋላ የነበረው መርሃ ግብር በሐዋሳ ወረዳ ቤተ ክህነት ስራ አስኪያጅ ላይከ ወንጌል ድጋፌ የተመራ ሲሆን በመካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ መላከ ሰላም ታረቀኝ እንግዳ ትምህርተ ወንጌል በሲዳምኛ ቋንቋ ተሰጥቷል። በሐዋሳ ማዕከል ማህበረ ቅዱሳን አማካኝነት ተጠማቂዎቹን በተመለከተ ስለተከናወነው የስራ ክንውንና ወደፊትም ስለሚከናወነው ተግባራዊ ሪፖርትም ቀርቧል። በቀረበው ሪፖርትም ከብፁዕነታቸው ጀምሮ በየደረጃው ያሉ የሀገረ ስብከትና የወረዳ ቤተ ክህነቱ የስራ ኃላፊዎች ማህበረ ቅዱሳን ሐዋሳ ማዕከል ተጠማቂያኑን በብዙ ድካምና የሐዋርያዊ አገልግሎት ውጣ ውረድ መሰረታዊ የሃይማኖት ትምህርትን ያስተማሩ መምህር ሶሎሞን አያሌውና ዲያቆን መኮንን ገብሬ እንዲሁም በዚህ ትልቅ ተግባር ውስጥ ድጋፋቸውን የሰጡ ኦርቶዶክሳዊ ምዕመናንና የሐዋሳ ቅዱስ ገብርኤል ገዳም አስተዳደር ሰራተኞች ምስጋና ተችሯቸዋል። በመጨረሻም ከሰኔ ወር 2014 ዓ.ም ጀምሮ ለተከታታይ 3 ወራት ያክል በሲዳምኛ ቋንቋ መሰረታዊ ነገር ሃይማኖት ትምህርት ሲከታተሉ ቆይተው ለሥላሴ ልጅነት የበቁትን አዳዲስ አማንያን እንኳን ለዚህ የክብር ቀን አበቃችሁ በማለት ብፁዕ አቡነ ዮሴፍ ሰፊ አባታዊ ምክራቸውን ሰጥተው በብፁዕነታቸው ቃለ ምዕዳንና አባታዊ መመሪያ መርሃ ግብሩ መጠናቀቁ ተገልጿል። የሀገረ ስብከቱ ስራ አስኪያጅ መጋቤ ጥበብ ዋለልኝ መርጊያ በሀገረ ስብከታችን ቅዱስ ወንጌሉን በየቦታው ለማዳረስ በሀገረ ስብከቱ ጽሕፈት ቤት፣ በሐዋሳ ማዕከል ማህበረ ቅዱሳን እንዲሁም በየደረጃው ባሉ ግለሰቦችና በጎ አድራጊ ምዕመናን በርካታ እንቅስቃሴዎች አሉ። ሁሉንም ግን ጽሕፈት ቤቱ እውቅና እየሰጣቸውና የጋራ ሊሆን ይገባል ሲሉ ሀሳባቸውን ገልጸዋል። አክለውም የተጠመቁ አዳዲስ አማንያንን ይበልጥ ለማጽናትና አዳዲስ አማንያን ደግሞ ሲመጡ በሀገረ ስብከቱ ሁለት የቋንቋ መምህራን መመደባቸውን፣ አዲስ ለተጠመቁት 200 አማንያን ማምለኪያ የሚሆን ቤተ ክርስቲያን ለመስራት ከቦታ ግዢ ጀምሮ ያለውን የሚያመቻች ከሁሉም አካላት የተውጣጣ አዲስ ኮሚቴ መቋቋሙንም አሳውቀዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንድሰን ነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።